አንድን ሴት ልጅ ወዳሃት አፍቅርሃት በአካል ይሁን በፌስቡክ፣ በ social media፣ በቴሌግራም whatever ተዋውቃችሁ በአካል ልትገናኙ የመጀመሪያ ቀን dating ላይ disqualify ሊያደርግህ የሚችል፣ ዳግም እንዳታገኝ ሊያደርግ የሚችል 15 ዋና ዋና በብዙ ወንዶች ጋር የሚስተዋል problem ወይም ችግር። አንደኛውና የመጀመሪያው የብብትና የላብ ሽታ። ይሄን ባለፈው በጣም በሰፊው ስላስተማርኩኝ እዚህ ላይ ጊዜ መውሰድ አልፈልግም። በትውውቅ ጊዜ ብብቱ የሚሸት ወንድ በትዳር ውስጥ ደግሞ ምን ያህል ሊሆን እንደሚችል በማሰብ እግር አውጭኝ ብላ ትጠፋለች። ሁለተኛ አፍንጫን መጎርጎር። ይሄ በጣም በብዛት በሀገራችን በወንዶችም በሴቶችም የሚስተዋል ቢሆንም በብዛት በዋናነት ግን ወንዶች ላይ የሚንጸባረቅ የባህሪ ችግር ነው። ከቤት ከመውጣት በፊት መስተዋት ላይ ማንም ሳይኖር ብቻህን አፍንጫህን አጽድተህ ጥርስህን ቦርሸህ ሁሉ ነገር ጨርሰህ መውጣት ትችላለህ። እሷን ካገኘሃት በኋላ ግን ጣትህን አፍንጫ ውስጥ አስገብተህ መጎርጎር፣ ማሽከርከር፣ ማንከባለል አያስፈልግም። ስለዚህ ተጠንቀቅ፣ disqualified ልትሆን ትችላለህ። ሌላኛው አፍንጫችሁን ከጎረጎራችሁ በኋላ፣ መጎርጎሩ ስህተት እንደሆነ ተናግሬያለሁ። ከጎረጎራችሁ በኋላ በጥፍራችሁ እንዲህ አርጋችሁ የምትጥሉ ሰዎች በጣም ዘጊ ነው። ስለዚህ እንደዚህ አይነት ነገሮችን ልብ በሉ፣ ልብ በሉ። በዚህ አይነት character ያፈቀረችን፣ የወደደችን፣ የተመቻት ነገር ሁሉ በዜሮ አይደለም በ negative ኦች ይጣፋል። ዜሮ ጥሩ ነው፣ negative ይገባል። በአንዴ ቋቅ ብሏት ልትሄድ ትችላለች። አየህ፣ እቺን ነገር ባለማስተካከል ትልቅ የህይወት አጋርህን ልታጣ ትችላለህ። ሌላኛው በጣም ብዙ ወንዶች ጋር የሚስተዋለው ነገር ግን ሴቶች የማይወዱት አጭር ፓንትና አጭር ካልሲ፣ እባካችሁ አስተካክሉ። መቀመጫችሁን የሚያሳይ አጭር ፓንት አታድርጉ። ሱሪያችሁን እስከ ጭናችሁ ድረስ ዝቅ አታድርጉ። ቆፍጣና ሁኑ፣ gentle ሁኑ። አያችሁ፣ ሴት ልጅ አይመቻትም። ብዙ ሴቶችን ጠይቄያለሁ፣ interview አድርጌያለሁኝ፣ አስተያየታቸውን ጠይቄያለሁኝ። ምን አይመቻችሁም ሲባል አጭር ፓንትና አጭር ካልሲ የሚያደርግ ወንድ ይደብረኛል ብለዋል። ስለዚህ ልታገኛት ከሆነ፣ ከወደድካት፣ ከተመቸችህ፣ ለትዳር ካሰብካት አጭር ፓንትና አጭር ካልሲ አያስፈልግም። በደንብ ሸከፍ ብለህ ሂድ። ሌላኛው ፌስታል አርጋችሁ እስክታወልቁት ድረስ በፌስታል፣ አንዳንዴም ደግሞ ጎታች ቀጥራችሁ ቤታችሁ እስክታወልቁ፣ እስኪ ሱሬን ማውለቅ አቃተኝ ናስቲ ታገሉ ምናምን ብላችሁ ሰው ጠርታችሁ እስክታወልቁ ድረስ ጥብቅ ያለ ጠባቃ ሱሪ የምታደርጉ፣ ጠባቃ skinny የሚባል አይደል? Skinny ሱሪ የምታደርጉ ለማውለቅ like ተንከባላችሁ ታግላችሁ ምናምን። ሌላኛው hangover ሆኖ መምጣት፣ ጋን ጋን እየሸተቱ መምጣት disrespect ነው፣ value አለመስጠት ነው፣ ዋጋ አለመስጠት ነው። እኔ ስለ እውነተኛይቱ gentle ስለሆነች፣ ቆንጆ ስለሆነች፣ ልቧ confidence ዋ genuine ስለሆነች፣ በጣም ብርቅ ስለሆኑ ሴቶች ነው የምናገረው፣ ሁሉንም አይመለከትም። ሌላኛው የሚሸት የአፍ ጠረንና ቢጫ የሆነ ጥርስ፣ ጥርሳችሁን ለአመት ለወራት ቦርሻችሁ የማታውቁ፣ ፍቃችሁ የማታውቁ፣ ስትበሉ ራሱ አበሻን ጀርም አይገልም የምትሉ፣ በስማም ይህን ነገር አስተካክሉት። ስለዚህ ቢጫ ጥርስ ከባድ ነው። ጥርሳችሁ መቦረሽ፣ በሚገባ መያዝ፣ አፋችሁን ደግሞ ጥሩ ጥሩ እንዲሸት ራሳችሁን በጠዋት በጠዋት ስንፍናን ማስወገድ፣ በቃ ይህንን ማድረግ ሴቶችን ይሄ disgust ያደርጋቸዋል፣ ይዘጋቸዋል። ስለዚህ የምትወዳትን ሴት፣ ያፈቀርካትን ሴት፣ ለጋብቻ ያሰብካትን ሴት፣ ህልምህ የሆነችን ሴት አግኝተህ በዚህ ስንፍና ልታጣ ትችላለህ። ንቃ። የሚሸት አፍና በጫት የበለዘ ጥርስ፣ green የሰራ ጥርስ፣ ቢጫ color የያዘ ጥርስ ሊቦረሽ ይገባል፣ ሊስተካከል ይገባል። ራሳችሁን መጠበቅ ይገባችኋል። ቆፍጣና የሆኑ፣ ስርዓት ያላቸው፣ የተሰሩ፣ personality ያቸውን develop ያደረጉ ሴቶች በዚህ አይነት ነገር attracted አይሆኑም። ሌላኛው መጥፎ የእግርና የካልሲ ሽታ። በስማም ምን አለበት just ከመውጣት በፊት እኮ እግርህን ታጥበህ ካልሲህን ደግሞ ማታ አጥበህ just ንጹህ ጫማና ካልሲ አድርገህ መሄድ ነው። አየህ፣ value ከሌለ፣ ዋጋ ከሌለ፣ ልታገኛት ማትፈልግ ካልሆነ በቀር ነው። Just ይህንን consider አድርጉት። ሌላኛው ሴቶችን ብቻ አይደለም እኔንም የሚዘጋኝ ሰዎችን አቁሞ መንገድ ዳር እንደ ውሻ ሽንት መሽናት ማለት በጣም ያስጠላል። Just አሁን ለምሳሌ walk እያደረጉ ሊሆን ይችላል። ወደሆነ ቦታ እየሄዱ walk እያደረጉ ሊሆን ይችላል።
ቆይ አንዴ እዚህ ጋር ጠብቀኝ ብሎ ሄዶ ሽንቱን ሸንቶ እንደ normal ይመጣል። ከዛ just ይሄ እዚህ ላይ ማውራት አልፈልግም። በቃ ተውት። ይሄ communication ያበላሻል፣ disgust ያደርጋል፣ disgusting ነው፣ ይዘጋል። ሌላኛው በወንዶችም በሴቶችም ሊሆን ይችላል። በብዛት ወንዶች ላይ ስለሚታይ ነው። በየመንገድ ዳሩ ምራቅና አክታ መትፋት፣ ምራቅ መትፋት፣ አክታ መትፋት፣ ቋክ እያደረጉ መትፋት። Please, please፣ ይሄ ከ relationship ብቻ ሳይሆን በቃ ማንኛውም ሰው ደስ አይለውም። በቃ በየመንገዱ አክታ መትፋት፣ ትዳርማ ጭራሽ የማይታሰብ ነገር ነው፣ እንዳታስቡት። በቃ አፈትልካ ነው የምትሄዱ እያለች ትጠፋለች። Manage yourself። ሌላኛው my God፣ ይህን ስናገር በጣም ብዙዎቻችን መሰራት አለብን፣ መስተካከል አለብን ብዬ የምለው ነገር ነው። ንፍጥን በጩኸት መናፈጥ በአደባባይ በሰዎች ሁሉ ፊት፣ ሰዎች በተሰበሰቡበት፣ ከጓደኞች ጋር ከእሷ ጋር አንድ ላይ ሆናችሁ ምናምን like ተገናኝታችሁ ሊሆን ይችላል፣ ብቻችሁንም ሆናችሁ ሊሆን ይችላል። By any means like በጣም የሞተር ድምፅ የሚመስል ድምፅ እያሰማችሁ አፍንጫችሁን ስትናፈጡ ትርር እያለ እየተናፈጣችሁ እንዴት attracted ትሆናለች? ሰው ነው ወይስ ሞተር? ባል ነው ወይስ just የሆነ እኮ ደስ አይልም። አንዳንዴ በቃ my God፣ አንዳንዴ ደግሞ ቢያንስ ሶፍት እንኳን መጠቀም አንድ ነገር ነው። Just አያችሁ፣ ሶፍት እንኳን አይጠቀሙም። ተናፍተው በዛው እጃቸው hi bye ብለው ይሰናበታሉ። My God፣ በብሩሽ ሄዳ እጇን ትታጠባለች። ከዛ ሁለተኛ አታገኝም። ሌላ ራፐር መስሎ መምጣት please። ሴቶች የሚወዱ ይመስላችኋል። ብዙ ወንዶች አንዳንዴ እርድና ይመስላችሁና ትልቅ የ gang ሰንሰለት አድርጋችሁ፣ ሰፊ ቲሸርት ምናምን አድርጋችሁ፣ ሱሪያችሁን ዝቅ አድርጋችሁ ምናምን you know what ምናምን ስትል brother የለችም፣ አመለጠች። እንዳንተ አይነቷ ካልሆነች በቀር attracted አትሆንም። እውነተኛ ወንድ ራሱን የሚሆን እንጂ ሌላው የሚኮርጅ ስላልሆነ ማለት ነው። ሌላ ሴት ልጅ ከማይመቻት ነገር እራት ጋብዛሃት፣ dating ላይ እራት ጋብዛሃት፣ የመጀመሪያ ቀን የፍቅር ግንኙነት ለመጀመር dating ላይ just እራት ጋብዛሃት ምን የሚያካክል አይደለም ወደኋላ ወደፊት እያጎረስካት፣ ወደኋላ ሳይሆን ወደፊት የሚደፋ አይነት ጉርሻ፣ በጣም የሚከብድ ግዳንግድ የሆነ ጉርሻ ማጉረስ። እንዴ አንዳንዴ እኮ በቃ ትንሽ እስኪላት ዳረ እኔ እኮ ስለምወድሽ ነው ትላለህ። Brother፣ disgusted ትሆናለች። ፍቅር በዛ አይገለጥም። ለሀጫችሁ እስኪንጠባጠብ ድረስ the way you eat በጣም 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 ይከብዳል። Like በጣም ትልቅ የሆነ አዘጋገን ዘግናችሁ ለማኘክ እስኪከብዳችሁ ድረስ። አንዳንዴ እኮ ሰው ማኘክ አለበት አይደል? እንዴ ከበላ ያላችሁ ደግሞ የምታወሩ፣ ስታወሩ ራሱ አፋችሁ ውስጥ ምግብ አድርጋችሁ ሲጨርሱ የዋጣችሁትን ነገር ዴተው just attraction ነው እኮ፣ ትዳር attraction ነው። Just መውደድ አለባት። Character ህን፣ ስብዕናህን፣ አንዳንድ ነገር ትገመገማለህ brother። እኔ ስለምወዳችሁ ነው እንደዚህ የምናገረው። Just ስለዚህ ስትጎርሱ በጣም ትልቅ ጎርሳችሁ አፋችሁ ውስጥ ያለውን እንኳን ሳትጨርሱ ለማውራት የምትፈልጉ ይህ በጣም disgust ያደርጋል። እነዚህ disqualify ያደርጋሉ። ሌላ ትልቅ አድርጎ ማጉረስ፣ እንዴት ትብላው? Just እሷ እኮ አሁን ቆንጅዬ የምታምር፣ ስትጎርስም ደግሞ ቆጠብ አድርጋ ቀስ እያለች ነው አንተ ፊት ቆንጆ ለመሆን ነው የምትፈልገው። አንተ ደግሞ ትልቅ ነገር ሰጠሃት፣ አጉርሰሃት like ተንገዳግዳ like የተቀባችው chapstick እንትን እስክትፈታተናት ድረስ ማለት ነው። መሆን የለበትም። Be gentle፣ ነገሮችን limit እወቅ። ደስ ካላላት ደስ የማይላትን ነገር አታድርግ። ሌላኛው በጣም ግር የሚለኝ ቦርጫም ሰዎች፣ ቦርጭ ያላቸው ሰዎች፣ ሰውነታቸው ግዙፍ የሆነ ሰዎች ማለት ነው። በተንጠለጠለ ቲሸርት እምብርታችሁን በሚያሳይ፣ my God፣ የሚያምር እኮ ቢሆን ጥሩ ነው፣ ሰውነታችሁ ጥሩ shape ቢኖረው just እሱም ተገቢ አይደለም። ግን ቲሸርታችሁን የሚያክል ቦርጭ ላይ የሆነ ትንሽ የጥብቆ ነገር የህፃን ቲሸርት ለብሳችሁ ትመጣላችሁ። Date ልታደርጓት ነው ወይስ ልትዘጓት ነው የምትመጡት? አያችሁ፣ ለፍቅር የሚያስብ ሰው እንደዚህ አያደርግም። ስለዚህ አስቡ please፣ ፍንዳታ ለመሆን አትሞክሩ። በቃ ገባችሁ? Gentleman ሆኑ። Gentle። እየዘጋት እያስጠላት ደስ እንዳላላት react ለማድረግ እየሞከረች በቃ እስኪሰለቻት ድረስ፣ በቃ ጎመን ጠነዛ የሚባለው አይነት ደረጃ ላይ እስኪደርስ ድረስ ቀልድና ፌዝ ቧልት ማብዛት እስክትል ድረስ ማለት ነው። ሁለተኛ ይኸውልህ ታወራና ታወራ በቃ በጣም የዋህ ሲሆኑ፣ በቃ ጨዋ ሲሆኑ ያወራ እያሉ እየሳቁ ምናምን ያሳልፉና ስትደውልላት ignore ታደርጋለች፣ ስልክ አታነሳም። Character ኣችሁ ላይ ስሩ ወንዶች፣ character ኣችሁ ላይ ስሩ። እነዚህ ባህሪዎች ከትዳር ከ relationship ወደፊት ከተመቸቻችሁ፣ ለትዳር ካሰባችኋት፣ ጥሩ ከምትባል፣ መልካም ስብዕና ካላት፣ ከወደደቻችሁ፣ even ወዳችሁ እንኳን ተመችታችኋት እናንተም ደግሞ ለእሷ ተመችታችሁ disgusted በመሆን ከውስጧ totally ሊጠፋ ይችላል። የነበራት ፍቅር ሊጠፋ ይችላል። ያላት appreciation ሊጠፋ ይችላል። መሳብ፣ ሁሉ ነገር ሊጠፋ ይችላል። ስለዚህ ይህን ነገር በጣም ዋጋ ሰጣችሁ ልታስተካክሉት ይገባል። ስለሰማችሁኝ አመሰግናለሁ።